ሰላም ጤና ይስጥልኝ ክቡራን ውድ የሀሮ ሚዲያ ቤተሰቦች፣ ሰላም ጤና ፍቅር ለእናንተ የተመኘው የሰዓቱን ሰበር መረጃ ይዤላችሁ ቀርቤያለሁ። እስከ ፍጻሜው አብራችሁን ቆዩ። አሁን የደረሰን መረጃ አለ ክቡራን አድማጮቻችን፣ መረጃው ወደ ኤርትራ ያመራናል። የኤርትራው ፕሬዝዳንት ቆፍጣናው ኮስታራው ኃይለኛው ኢሳያስ አፈወርቂ በኤርትራ ያሉ ማህበራዊ ድረገጾችን ጠረቃቅመው ዘጉ። ከጥቂት ቀናት ወዲህ እንደ ፌስቡክ፣ ሜሴንጀር ያሉ ማህበራዊ መድረኮችን መጠቀም እንዳልተቻለ ነው የኤርትራ ነዋሪዎች ለቢቢሲ የተናገሩት። ከአካባቢው እንዳገኘነው መረጃ ከሆነ ነዋሪዎቹ ከዚህ ቀደም በፌስቡክ እና በሜሴንጀር መልእክት መላክና መቀበል ይችሉ ነበር። እነዚህን የተዘጉ የማህበራዊ ግንኙነት መድረኮች ለመጠቀም ሰዎች VPN የተባለውን እገዳውን ለማለፍ የሚያስችል መተግበሪያ እንደሚጠቀሙ ምንጮች ለቢቢሲ ተናግረዋል። በኤርትራ በማህበራዊ የትስስር ድረገጾች ላይ ተጥሏል ስለተባለው እገዳ ምንነትና ምክንያትነት በተመለከተ እስካሁን በይፋ ምንም የተገለጸ ነገር የለም። አንዳንዶቹ የሚሉት ግን በአሁኑ ወቅት ኤርትራ የነጻነት በዓሏን ለማክበር እየተዘጋጀች በመሆኑ ከጸጥታ ጥበቃ ጋር የተያያዘ እርምጃ ሊሆን እንደሚችል ጠቁመዋል። ሌሎች ደግሞ በውጭ ሀገራት የሚኖሩ የመንግስት ተቃዋሚዎች በማህበራዊ ድረገጽ በኩል የሚያስተላልፉትን መልእክት ለመከላከል የሚደረግ ጥረት እንደሆነ ተናግረዋል። ቢቢሲም ከኤርትራ መንግስት በኩል በጉዳዩ ላይ ምላሽ ለማግኘት ያደረገው ጥረትም አልተሳካም ተብሏል። እንግዲህ ክቡራን አድማጮቻችን አዲስ ትኩስ መረጃ ባገኘን ቁጥር ለእናንተ ማቅረባችንን እንቀጥላለን። ቆይታችሁ ከሀሮ ሚዲያ ጋር ይሁን። መልካም ቆይታ።